በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ጽዮን፣ ወንድሞች ዲያቆናት፣ የክርስቶስ ቤተሰብ የሆናችሁ ክርስቲያኖች እንደምን ዋላችሁ? አሜን። ይህን ጊዜና ሰዓት ሰጥቶ በዚህ ያሰባሰበን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ አሁን ያለንበት ወር የልደት ወቅት ነው። የልደታት ወቅት ደግሞ የክርስቶስ የተወለደበትን ቀን ገናን ከማክበራችን በፊት ብዙ ሰንበታትና ስያሜዎች እንዳሉ ስንማር ኖረናል። ከዛ ውስጥ አንዱ አሁን እያለቀው ያለውን ኖላዊ የተባለውን አስመልክተን ከልደቱም ጋር አገናኝተን ለመማማር እንሞክራለን። ለአባቶቻችን ሚስጥርን የገለጸ ለእኛም ይገልጽልን ዘንድ ቅዱስ ፈቃዱ ይሆንልን። ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል ጠባቂ ሆይ ስማ፣ ዮሴፍን እንደ መንጋ የምትመራ በኪሩቤል ላይ የምትቀመጥ ተገለጥ ብሎ በመዝሙር 79 ቁጥር 1 ላይ ቅዱስ ዳዊት የተናገረውን ኃይለ ቃል አንስተን እንማማራለን። ይህን ቃል የተናገረ ቅዱስ ዳዊት ነው። ዳዊት ነቢይም ንጉሥም ነው፣ ልበ አምላክም ተብሏል። የንስሐ ልብ የነበረው፣ ሰውን የሚወድ፣ በዛ በጨለማ ዘመን ጭል ጭል ብሎ የታየ የጽድቅ ብርሃን ነው። የጽድቅ ብርሃን የታየበት ንጉሥ ነው። መንግስቱም የእግዚአብሔር የክርስቶስ መንግስት ተብላለች። ስለዚህ ቅዱስ ዳዊት ብዙ ነገር አይቷል። በሀብተ ትንቢት ማለት ነው። እግዚአብሔርን በሰጠው ጸጋ እግዚአብሔር ወደፊት ሊያደርግ የፈለገውና ሊያደርግ የወደደውን ነገር ለቅዱስ ዳዊት ገልጾለታል። ከዛ ውስጥም አንዱ ጠባቂ እረኛ ለእስራኤል ወደፊት እንደሚመጣ ተንብየዋል። እሱ ጠባቂና እረኛ አድርጎ ነው የተሾመው። እሱ ከመጀመሪያውም የበግ ጠባቂ ነበር፣ የበግ እረኛ ነበር። በጎቹንም ከልቡ እግዚአብሔርን በማመን ይጠብቅ እንደነበረ በተጨማሪ መዝሙር ላይ በ150ው ላይ በተጨመረው መዝሙሩ ላይ እኔ በግ ጠባቂ ነበርኩ፣ የአባቶችንም በግ ጠብቅ ነበር ብሏል። ጎልያድንም ሊዋጋ በመጣ ጊዜ ሲጠይቁት የተናገረው ቃል ቢኖር እኔ የአባቶቼን በግ ስጠብቅ ድብ፣ ተኩላ ወይም ጅብ ወይም ድብ ሲመጡ በጎቼን ሊበሉ በክንዴ እያደቀቁ እዋጋቸዋለሁ። ስለዚህ ይህን ሰው እዋጋዋለሁ ፍቀዱልኝ ያለው በዚህ ምክንያት ነበር። እረኛ ስለነበረ፣ እረኛነቱም የሚያስመሰግን እረኛ ስለነበር ለእስራኤል እረኛ አድርጎ እግዚአብሔር ታናሽ ተብሎ ቢናቅም በአባቱ ጭምር ማለት ነው፣ በወንድሞቹ በአባቱ የተናቀ ቢሆንም እግዚአብሔር ለእረኝነት ሾመው። የእረኝነትን ትርጉሙን ስለሚያውቅ ቅዱስ ዳዊት እረኛ ምን እንደሆነ ስለሚረዳ፣ የእሱ እረኝነት ፍጹም ስላልሆነ፣ የእሱ እረኝነት በቂ ስላልሆነ የእስራኤል ጠባቂ እረኛ ሆይ አድምጥ ብሎ ጮኸ። የእሱ እረኝነት ቢጠብቅ እስራኤልን ነው፣ ያውም ቢጠብቅ ከፍልስጤማውያን ነው። ግን እስራኤላውያንን ጣዖት ከማምለክ የጣዖት አምልኮ ልብ እንዲኖራቸው ከማድረግ ሊከለክላቸው አልቻለም። በእርሱ ዘመን በእርግጥ ፍጹም አምልኮተ እግዚአብሔር እንዲሰፍን ለማድረግ ሞክሯል። ቢሆንም ግን በዛች ጊዜ ፍጹም የሆነችዋ ሃይማኖት ወንጌል ስላልተገለጠ የሕዝቡም ልብ ድንጋይ ስለሆነ ያስቸግሩት ነበር። አንዴ ወዲህ አንዴ ወዲያ እያሉ ስለሚያስቸግሩት የኔስ እረኝነት ምንም እረኝነት ቢሆንም አንተ የፈቀድከው ንግስና ቢሆንም ጠባቂነት ቢሆንም ግን የኔ እረኝነት ፍጹም አይደለምና ፍጹም የሆነው እረኛ አንተ ተገለጥ፣ አድምጥ፣ ተገለጥ ና ብሎ ይህንን ትንቢት ተናገረ ቅዱስ ዳዊት ማለት ነው። ሰው እረኛ ይፈልጋል። እግዚአብሔር ከመጀመሪያ ፈጥሮ የሰውን ልጅ በገነት አሰማርቶት ነበር። አሰማርቶታል። አሰማርቶትም ጠባቂ የሚሻ መሆኑን ነግሮት በየዕለቱ የሚጠብቁ መላእክትን መድቦለት በየዕለቱ ማታ ማታ እየመጣ በግልጽ እያናገረው ይጠብቀው ነበር። ሰው ያለ ጠባቂ አልተፈጠረም። ሰው አባቶቻችን እንደሚነግሩ በአሁኑ ጊዜ ሁለት ጠባቂዎች በየዕለቱ ይመደቡለታል፣ አንዱ ለቀን አንዱ ለማታ። ለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ ከነኚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ፣ ጠባቂዎቻቸው የእግዚአብሔርን ፊት ያያሉና ያለው። ሰው ጠባቂ ያለው ማለት ነው። የሚጠብቀው የሚንከባከበው መልአክ ተመድቦለት ነው የሚኖረው። ሰው ያለ ጠባቂ መኖር አይችልም። የብሉዩ ዘመን ግን ሰው ጠባቂ ተመድቦለት እግዚአብሔር ራሱ እረኛ ሆኖት ንጉሥ ሆኖት ሲያስተዳድረው የነበረው የሰው ልጅ ጥፋትን ሰራ። የእግዚአብሔርን እረኝነት ረሳ። ራሱ ከፍ ብሎ እረኛ መሆን ፈለገ። ሰይጣን በወደቀበት ኃጢአቱ አምላክ መሆን ሽቶ ራሱ አመንጭቶ አፍልቆ የሐሰት አባት ተብሏልና የሐሰት አባት የተባለ ዲያብሎስ ባፈለቀው በራሱ ኃጢአት በወደቀባት የሰው ልጅም አምላክ እንዲሆን ፈልጎ እንዲወድቅ አደረገው። ስለዚህ ወደቀ፣ የሰው ልጅ ተባረረ፣ እረኛውንም አጣ። ለዚህም በመዝሙር 48 ቁጥር 14 ላይ ሰዎች ሁሉ ተቅበዝብዘው እረኛቸውም ሞት ሆነ ይላል። እረኛቸውም ሞት ሆነ። ሞት የሚጠብቃቸው ሆነ። ሰው በጠላቱ ተጠባቂ ሆነ፣ በጠላቱ ቁጥጥር ስር ሆነ። እረኛውም ሞት ሆነ። ሞት የሚያግዘው ሆነ። በሞት ጥላ ስር ወደቀ የሰው ልጅ። ክብርን ፈልጎ ያልተሰጠውን ክብር ፈልጎ ከፍ ብሎ እንደ ሰይጣን ትዕቢትን አሳይቶ በመሄዱ የሰው ልጅ የሞት ባሪያ ሆነ። ሞት እረኛው ሆነ ማለት ነው ለሰው ልጅ። እረኛቸው ሞት ነው ብሏል ቅዱስ ዳዊት በመዝሙር 48 ቁጥር 14 ላይ። እንግዲህ የሰው ልጅ በሞት እረኝነት ስር ከወደቀ በኋላ ማደሪያቸውም ሲኦል ሆነ ይላል። እዛው ቁጥሩ ላይ አሁን በነገርኳችሁ ላይ ማደሪያቸውም ሲኦል ሆነ። አዎ ሞትም እረኛቸው ሆነ፣ ማደሪያቸውም ሲኦል ሆነ። የሰው ልጅ ማደሪያው ከገነት ይልቅ ሲኦል ሆነ። ይሄ ሲገባን ነው የአምላካችን የመድኃኒታችን ኢየሱስ ክርስቶስ መወለድ መጥቶ ለእኛ ቤዛ መሆን የሚገባ ነው። ቅዱስ ዳዊት ይሄ ገብቶታል። ገብቶት ነው እረኛዬ ለኔ ሞት ሆነ ማደሪያዬም ሲኦል ሆነ ብሎ ያለቀሰው። ስለዚህም ይሄ ሲያስገድደው ገዶት አይቶ በሩቅ በትንቢት መልክ በትንቢት ዓይን አየና የእስራኤል ጠባቂ ሆይ ተገለጥ አለ። ያችን ቀን ናፈቀ ማለት ነው። ናፈቀ፣ ተገለጠ። ዮሴፍን የምታሰማራ ወደ ግብፅ በተሰደደ ጊዜ አብረኸው የነበርክ፣ ወንድሞቹ ሲሸጡት አብረህ የተሸጥክ፣ ወደ እስራኤል ወደ ግብፅ ሲወሰድ በዚያችም በአሳዳሪ ቤት መከራ ሲገጥመው እስር ቤትም ሲወድቅ አብረህ ወድቀህ አብረህ ተገኝተህ ገብተህ እስር ቤት ሳትንቀው የጠበቅከው በመጨረሻም የንጉሥ ባለሟል ያደረግከው ጠባቂው አንተ ነህ። መጠበቅ ብቻ አይደለም፣ ከብዙ ዘመናትም በኋላ ሕዝቡን ባሪያ ካደረጋቸው ከፈርዖን እጅ አላቀ ወደ ግብፅ ወደ ከነዓን ምድር የመለስ ከግብፅ ያወጣ ባህርን የከፈልክ ያን ሁላ ታምራት የሰራ አንተ ነህ። አሁን ምንም እንኳን ወደ ከነዓን ምድር ብትመልሰንም ብትወስደንም ብታስገባንም ነፃነታችን ፍጹም አይደለምና አሁንም ከጣዖት አምልኮ አልወጣንምና ወንጌሉ መልካም የሆነችዋ ወንጌል ሕግ መልካም የሆነችዋ አልተገለጠችምና እባክህ ሆይ ተገለጥ፣ በኪሩቤል ላይ የምትቀመጥ ተገለጥ፣ ና አድነን ብሎ እረኛ ሁነን ብሎ ጮኸ። ምክንያቱም በሞት እረኝነት ስር መሆን የሚከብድ የሚጨንቅ ነውና። ምክንያቱም አሁን እኛም ራሳችን አሁን ስለ ራሳችን ሞት ብናስብ ቁጭ ብለን ይጨንቀናል። ብዙ ሰው ሞት ሲነገረው ይጨንቀዋል። ሞቱን ጊዜ ለእኛ አዲስ ነው፣ እንግዳ ነው። ቤታችን በተገኘ በገባ ቁጥር እናለቅሳለን፣ እንጮኻለን፣ እንዘላለን። ምክንያቱም እንደ ሞት መሪር የሆነ ነገር ስለሌለ። ስለዚህም ቅዱስ ጴጥሮስም በአንደኛ ጴጥሮስም ምዕራፍ 2 ቁጥር 25 ላይ እንደ በጎች ተቅበዝብዘን ነበርን ይላል። እንደ በጎች ተቅበዝብዘን ነበር፣ አሁን ግን ወደ ነፍሳችን እረኛና ጠባቂ ተመልሰናል ይላል። ተቅበዝባዥ ነበርን፣ ጠባቂ አልነበረንም። መንገዳችን ሁሉ የጠፋ ነበር፣ የሚመራን አልነበረም። መንገዱም ጠፍቶን ነበር ነው። የተቅበዘበዘ በግ ማለት ከቤቱ የተለየ ከመንጋው ተለይቶ ቤቱ የጠፋበት ማለት ነው። በረቱን ያጣ ማለት ነው። በረታችን ያጣ ሆን፣ ተቅበዘበዝን። በየመንገዳችን ሁላችን በገዛ ፈቃዳችን ሄድን። ሰው በፈቃዱ የሚገዛ ለፈቃዱ ባሪያ ሆነ።
ተቅበዝባዥ ሆነ። የእግዚአብሔር ሕግ ጠፋው። በልቦናው ተጽፋ የነበረችው መልካሚቷ የእግዚአብሔር ሕግ ኃጢአትን በሰራና በወደቀ ጊዜ፣ በለስን በበላ ጊዜ ጠፋች ከልቦናው። ፈጽሞ እንደ ሰይጣን ባይሆንም ባህሪው ግን ጎሰቆለ። የሰው ልጅ ፈጽሞ እንደ ሰይጣን ግን አልሆነም። ለዚህም ነው ምሕረት የሚያገኘው። ተቅበዘበዝን ነው ያለው። አሁን ግን ወደ ነፍሳችን ጠባቂ ጠቀሰው። ጠባቂ ሆይ ና ብሎ ያለውን የቅዱስ ዳዊትን አመጣና አሁን ግን ወደ ነፍሳችን ጠባቂ ና ብሎ ያለው ኢየሱስ ክርስቶስ አምላካችንን ነው፣ ቤዛችንን ነው። ሕዝቅኤልም በምዕራፍ 34 ቁጥር 5 ላይ እረኛ በማጣት ሕዝቤ ተበተኑ ይላል። እረኛ በማጣት ተቅበዘበዙ፣ ተበተኑ ይላል። ሰው እረኛ በማጣት ይበተናል። ያኔ በብሉይ ዘመን ደግሞ የበለጠ እረኞቹ የተበተኑ ናቸው። ለራሳቸውም ሳይሆኑ ለሕዝቡም መሆን የማይችሉ ናቸው። ፍጹም ቢሆኑም እንኳን እንደ ሙሴ ሕዝብን ከሞት የሚያድኑ እንደ ሙሴ ማለት ነው። ሙሴ አሁን ለሕዝቡ ጸልዮ እግዚአብሔር አጠፋዋለሁ ይህን ሕዝብና ተወኝ ሲለው እነሱን ከምታጠፋ እኔን ከመጽሐፍ ከሕይወት መጽሐፍ ደምስሰኝ ብሎ ጸልዮ ሕዝቡን የሚያድኑ እንደ ሙሴ አይነት እረኞች ቢነሱ በመጨረሻ ግን በተገኘባቸው ፍልስፍና እነሱም ከነዓን ሊገቡ አልቻሉም። ደግሞ ከነዓን መግባት ይቻላል፣ ፍጹም ወደ እግዚአብሔር መንግስት ወደ ገነት ሊመለሱ አልቻሉም። ሞት አጋዛቸው፣ ወሰዳቸው፣ በሲኦልም አሰራቸው። በሞት እረኝነት ስር ስለነበሩ ማለት ነው። ስለዚህ እረኛ በማጣት ሕዝቤ ተበተነ። የሰው ልጅ እረኛ በማጣት ተቅበዘበዘ፣ ተበተነ። ስለዚህም ኢሳይያስ ይህንን መቅበዝበዛቸውን አይቶ በምዕራፍ 40 ቁጥር 10 እስከ 11 ላይ ኢሳይያስ ኖ እግዚአብሔር እንደ ኃያል አምላክ ጌታችን እረኛችን እንደ ኃያል ይመጣል፣ መንጋውንም ያሰማራል፣ በጎቹንም ይጠብቃል፣ የወደቁትን የተደከሙትን ይሸከማል፣ የሚያጠቡትንም ይሸከማል፣ ይንከባከባል አለ። በተስፋ ማለት ነው። ይመጣል። በተለይ ኢሳይያስ ደረቅ ሐዲስ ነው የሚባለው። በግልጽ እነሆ ድንግል ጸንሳለች ወንድ ልጅም ትወልዳለች ብሎ በግልጽ እንደተናገረ አሁን ደግሞ እረኛችን ይመጣል፣ በጎቹን ይንከባከባል፣ ይሸከማል። የሚመጣው እረኛ በጎቹን የሚሸከም የሚገርፍ የሚቀጣ ሳይሆን የሚሸከም ብዙዎችንም የሚያጽናና የወደቁትን የተሰበሩትን የሚጠግን የሚያክም የሚያጠቡትን ደግሞ የሚንከባከብ ይሆናል። የሚያጠቡ የተባሉ ካህናቱን ነው። ካህናት አጥብተው ልጅ ይወልዳሉና ልጆችን የሚወልዱ ስለሆኑ የሚያጠቡ ካህናትን የሚንከባከብ የሚሾም ከፍ የሚያደርግ ፍቱ ናዙ ብሎ የሚሰጥ ይመጣል። ጠቦቶቹን የተሰበሩትን ደግሞ በንስሐ የሚጠግን የሚቀበል ወደ ንስሐ በሱ የሚመጡትን የሚቀበል እንዲቀበሉት ደግሞ የሚጠራ የሚጋብዝ የሚመግብ የሚንከባከብ እረኛ ይመጣል ብሎ ኢሳይያስ ተናገረ። ይህንኑ ተስፋ ሲያደርጉ ይኖሩት ይመጣል፣ ብንሞትም ወደ ሲኦል ብንወርድም ከብዙዎች ጋር ተጨምረን ጣዖት ከሚያመልኩት ጋር አንድ ላይ ስንረዳው ስናግዘው ስንጠራው ስናመሰግነው ኖረንም ወደ ሲኦል ብንጋዝም እረኛችን ግን ይመጣል ይመጣል እያሉ ሐዋርያት ነቢያት አስተምረዋል። እሱን ነው እኛም ዛሬ እያሰብን ያለ ነው ማለት ነው። ጌታችንም መድኃኒታችን ኢየሱስ ክርስቶስ አልቀረም፣ ተወለደ። እነሱ እንደተናገሩት መጣ። እረኛ የሆነው እውነተኛ እረኛ የሆነው ጌታ መጣ። በጎቹን የሚጠግን የሚሸከም። አንድ ሰው በጎቹ 100 በጎች ቢኖሩት አንዷ ብትጠፋ አንዷን ፍለጋ 99ኙን ትቶ አንዷን ፍለጋ አይሄድምን ብሎ ለፈሪሳውያን እንደነገራቸው 99ኙን መላእክት ነገደ መላእክትን ትቶ ተወ ሲል ትቷቸዋል ነው የመጣው። የመምጣቱን ለማድነቅ ነው። የእነሱን ባህሪ ሳይሆን የእኛን ባህሪ ወርሶ መምጣቱን ለማድነቅ ተወ አለው። የእነሱን ባህሪ አልወሰደም አለው። ቅዱስ ጳውሎስ የነገረን በዕብራዊ መልእክቱ ላይ ነው። የወረሰው የመላእክትን ዘር አይደለም የእኛን ዘር ነው እንጂ ያለው። ተወ 99ኙን ትቶ አለ። ምን ይተዋቸዋል? እነሱስ በከተማቸው ሰፍረው የለን መቼ ይተዋቸዋል? አይተዋቸውም፣ አልተዋቸውም። ግን የሚንከባከበውና መተው የሌለበት ተፈልጎ መገኘት ያለበት። አዳም በጉ ጠፍቶ ነበርና የእሱን ስጋ ተዋህዶ መምጣቱን ሊያድነቅ ፈልጎ 99ኙን ትቶ አለ። የእነሱን ባህሪ ሳይሻ የሰውን ባህሪ ሽቶ መጥቶ ፈልጎ መጣና ተሸከመው ነው የሚለው። ሰው በደለኛ እንዴት ይሸከማል? ሰው የገፋውን ሰው እንዴት ይሸከማል? ሰው ጠላቱን እንዴት ይሸከማል? ለዚህም ቅዱስ ጳውሎስ በሮሜ ምዕራፍ 5 ቁጥር 10 ላይ ጠላቶቹ ሳለን በልጁ ሞት አዳነን ያለው። ወገኖቹ አልነበርንም፣ ጠላቶቹ ነበር። በበደላችንና በኃጢአታችን ጠላቶቹ ነን ብሏል። በሌላም ቦታ ላይ ጠላቶቹ የሆነውን እኛን መጣና ወደደን። ፈጥሬ ለምን ተወዋለሁ ብሎ ራሱ ምሕረትን አደረገልን። የራሱ ምሕረት አስገድደው መጥቶ የእኛን ባህሪ ተወደደ፣ ተወዳጀ። የእኛን ባህሪ ነሳ፣ ወሰደ፣ ከእኛ እንዳንዱ ሆነ። አዳም ከእኛ እንዳንዱ ሆነ። የጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ እኮ ለመናገር ነው። አዳም ከእኛ እንዳንዱ ሆነ የተባለው የወልድን መወለድ ለመናገር ነው። ስለዚህ እባብ እንደቀለደብን አልኖርንም። እባብ የተባለ ዲያብሎስ በእኛ ላይ ቀልዶ እንደኖረው፣ በእኛ ላይ ኃጢአትን እየሰራ በእኛ ላይ ነግሶ እንደኖረው አልቀረንም። ከሴቲቱ የተወለደው መድኃኒታችን ኢየሱስ ክርስቶስ የይሁዳ አንበሳ የተባለ ሞዓ አንበሳ የተባለ ማለት ነው። ሞዓ አንበሳ የሚጠቀሰው ለአምላካችን ለኢየሱስ ክርስቶስ ነው፣ ለሰው አይደለም። ሞዓ አንበሳ የሚለው በራእይ ምዕራፍ 5 ቁጥር 1 ላይ ይገኛል። ሞዓ አንበሳ የአሸናፊ የይሁዳ አንበሳ ማለት ነው። አሸናፊ ሞዓ ማለት አሸነፈ ማለት ነው። አሸናፊው የይሁዳ አንበሳ ከይሁዳ ነገድ የሆነው ሞዓ አንበሳ ዘእምነገደ ይሁዳ እንደሚባለው ከይሁዳ ነገድ የሆነው አሸናፊው አንበሳ የተባለው ኢየሱስ ክርስቶስ ሰይጣንን ያደቀቀው በሞቱ ማለት ነው። እርሱ ሴት ከተባለችው ሴት ተብሎ ትንቢት ከተነገረላት የጽዮን ልጅ ከሆነችው ንጽሕቷ እግዚአብሔር ከተማ ከተባለችው ቅድም ውዳሴው ላይ ስናገር አንቺ የእግዚአብሔር ረቂቅ ከተማው ነሽ አለም ያልነው ከተባለችው ተወልዶ መጣ ማለት ነው። ሰው እረኛ አገኘ። ስለዚህም በማቴዎስ ወንጌል ምዕራፍ 9 ቁጥር 36 ላይ ብዙ ሕዝብም አየ፣ ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ነበርና አዘነላቸዋል። የሚያዝንልን እረኛ አገኘን ማለት ነው። ብዙ ሕዝብ ቀና ብሎ አየ። ብዙ ሕዝብ በበሽታ በድካም በችግር ተይዞ ተሰቃይቶ አየና እረኛ እንደሌላቸው ተጨንቆም እንዳሉ እንደተቅበዘበዙ በጎች ሆኖ ሲመለከታቸው አዘነላቸዋል። የሚያዝንልን ነው የኛ እረኛ ማለት ነው። የሚያዝን እሱም ያለው እንደዚህ ነው፣ ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ እኔ የዋህ በልቤም ትሑት ነኝና። የዋህ የሆነ ቀንበርን ከባድ የሆነውን ሸክም የሆነውን ቀንበር የማይጭንብን የእኛን ቀንበር ሆኖ የሚያስቸግረን ኃጢአታችንን በንስሐ የሚቀበል ንስሐን የምትቀበል ሊቅ ሊቀ ካህናት አለ የሚለው ካህኑ። አሁን ንስሐን የምትቀበል ንስሐ ካህኑ እኮ እሱ ምሳሌው ነው። ሊቅ ሊቀ ካህን ንስሐን የሚቀበል ኃጢአትን የሚያሰርይ ብሎ ካህኑ የሚያዝዘው የሚጠራው እኮ ሊቀ ካህኑን ነው። በእሱ ክህነት ነው እሱ መጥቶ የሚፈታ ነው። ስለዚህ ሊቀ ካህን የሆነ የእኛን በደል የሚሸከም የሚያስወግድ፣ የሚምር፣ ይቅር የሚል፣ የሚያዝን፣ የሚሸከም ያን እረኛ ነበረ ዳዊት የተመኘው። ያም እረኛ አገኘ ነው ማለት ነው። አሁን በገናው እንደምናከብረው አገኘ ነው። ለእኛ የሚጨነቅ የሚያዝን የሚራራ ሲያይን የሚያዝን ማለት ነው። ትሁት ልብ ያለው ኃያል ሲሆን የሚያደቅ ሲሆን የሚያጠፋ ሲሆን በፈቃዱ እጁን ለጠላቶቹ የሰጠ ለሚሞትላቸው ሰዎች በፈቃዱ እጁን የሰጠ ተላልፎ የሰጠ ዋጋው እጅግ ዋጋ የማይወጣለት ለዘመናት የኖረ ሲሆን በ30 ብር የተሸጠ እረኛ ለበጎቹ ሲል መሸጥ ብቻ አይደለም፣ በመራራ ሞት እጅግ በሚያሰቃይ ሞት የሞተ በመስቀል ሞት ነው። በመስቀል ላይ የሞተ የተረገመ ነው ብሎ የተነገረውን እርግማን ያጠፋ መስቀልን የባረከ መስቀል በተባለው በከበረው መቅደስ ላይ ያንን ህብስት ለእኛ ጋግሮ አዘጋጅቶ ሰውቶ ደሙን ቀድቶ ለእኛ የሰጠ ልጅነትን እንድናገኝበት ከጎኑ ውሃን ያፈለቀ እንደዚህ አይነት እረኛ ነው ያለን የሚያጠጣ። ሙሴ እስራኤላውያንን እየጠበቀ በበረሃ ምን አድርጓቸው ነበር? ከአለት ውሃ እያፈለቀ አጠጥቷቸው ነበር። ያውም በእግዚአብሔር ኃይል የእሱ ቢጠጡት ነገ የሚጠሙት ውሃ ነው።
ቢጠጡት ነገ የሚጠሙት። እረኝነቱ የሙሴ የዋህ የተባለለት መልካም እረኝነት ናት፣ ግን ፍጹም አይደለችም። ቢጠጡት ነገ የሚያስጠማ ውሃ ነው ከዓለት አፍልቆ የሰጠው። ያውም ይላል ቅዱስ ጳውሎስ ሲነግረን፣ ያም ማለት ኢየሱስ ክርስቶስ ነው ይለናል። ያም ማለት ኢየሱስ ክርስቶስ ውሃም ሲያጠጣቸው የነበረው ኢየሩሳሌም እስራኤላውያን ማን ነበር? ራሱ ኢየሱስ ክርስቶስ ነበር። ያን በምሳሌ ያጠጣቸውን ውሃ ራሱ መጥቶ ያ አለት የተባለው በአለቱ የተመሰለው ኢየሱስ ክርስቶስ ራሱ በመስቀል ላይ ተሰቅሎ ያንን የሚያጠግበውን መቼም የማያስጠማውን ውሃ ሰጠን። አዎ ያቺም ሳምራዊቱ ሴት እንደዚህ ያለ አለችው፣ አንተ ይሄን ጉድጓድ ከሰራው ከአባታችን ከያዕቆብ ትበልጣለህ አለችው። አዎ ስለዚህ አሁን ውሃ ጠጪኝ ብሎ የሚለምንሽን ብታውቂ ኖሮ አንቺ ትለምኚው ነበር አላት። እሱ ውሃ ተቀብሎ ጠጣት የሚል አናይም። እሷ ግን ረክታ ስራዋን ጥላ ሄደች። እንዲህ ነው የኛ አምላክ ማለት ነው። በደንብ አተኩረን ከተመለከት መልካም እረኛ ነው። ፈልጓት እኮ ነው ያችን አንዲት ነፍስ ሊያድን እኮ ነው። በዛ በቀትር ሰዓት ውሃ ሜዳ እንደምትመጣ ሰው አፍራ ተጨንቃ፣ ምክንያቱም ብዙዎች ያገለሏትና ወደ ውጭ የጣሏት ሴት ስለሆነች በዚያ በቀትር ሰዓት በቀትር ወቅት ውሃ ለመቅዳት በማይመጣበት ወቅት እዛ በውሃ ቦታ እንደምትመጣ ስለሚያውቅ ቀጠሮውን ጠብቆ ሄዶ ጠበቃት። ነገር አጀማመሩም የትህትና ነው። የጠማት እሷ ነው። የእሷን ጥማት ለራሱ አድርጎ ውሃ ጠጪኝ አላት። ለነገር ለመክፈት መቼ ሰው በችግር ድክም ብሎ ሰው ሲያገኙት ነው እንትን የሚከፈተው፣ በር የሚከፈተው አይደል? እዚህ ሀገር የሚባል ነገር አለ። Starting point ይባላል። መግቢያው ዋናው የ first impression ይባላል ማለት ነው። ሄደና ያንኑ ባህሪ ጠቅሞ ደካማ መስሎ ጠየቃት። ነገር ጀመረች። እንተ እስራኤል ያለው እንዴት ትጠይቀኛለህ አለችው። አላወቀችም። በመጨረሻ ግን ሕይወቴን ሁሉ የነገረኝ ሕይወቴን ያረካ የሞላ አለና ኑና ተመልከቱ፣ መንደሩን ሁሉ ጠራች። እንዲህ አይነት እረኛ ያስፈልገን ነበርና ስለዚህም ዳዊት እስራኤል ጠባቂ ሆይ ና፣ የእስራኤል እረኛ ሆይ ና አጥምጥ ተገለጥ ብሎ ጸለየ። በሌላም በመዝሙር 22 ላይ ምን አለ? እግዚአብሔር ምን አለ? እረኛዬ ነው አላለ? እግዚአብሔር እረኛ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስሙን በጽድቅ ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ ከቶ አልፈራም፣ አንተ ከእኔ ጋር ነህና ብሎ ማድረግ ጀመረ። አገኘው ማለት ነው። እረኛው አየው። በትንቢት መንፈስ ቢሆንም ከብዙ ዘመናት በኋላ መጥቶ ወልዶ እረኛው ደግሞ ወደ መስኖ እንደሚመራው ከሲኦል አውጥቶ ወደ እግዚአብሔር መንግስት እንደሚያስገባው አየና እግዚአብሔር እረኛዬ ነው አለ። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል እያለ ተናገረ። ያው የሚያገኘውን ልጅነት በዛ በሲኦል ጌታችን መድኃኒታችን ኢየሱስ ክርስቶስ በትንሣኤው ዕለት ነፍሱ ወደ ሲኦል ወረዳ ብርሃን አጥለቅልቆ ያንን ቦታ እነ ዳዊት ሁላ ፈልሰው ከዛ ወደ እግዚአብሔር መንግስት እንደሚገቡ ስላየ ያን አየና ወደ ዕረፍት ውኃ ዘንድ ይመራኛል፣ ወደ ገነት ከወጣሁበት ምድር ይመልሰኛል፣ ጽዋዬም የተረፈ ነው አለ። የክርስቶስና ስጋና ደም ነው። ገበታን በፊት ያዘጋጃል። የክርስቶስ ስጋና ደም ነው። ስጋና ደሙ ቆርሶ የሚሰጥ እረኛ፣ እንደዚህ አይነት እረኛ ይመጣል፣ ወደ መስኖ የሚመራኝ፣ አዎ ከክፉ የሚጠብቀኝ፣ በሞት ጥላ መካከል እንኳን ብሄድ እንዳልፈራ ጥባትን የገድል ጥማትን ድፍረትን የሚሰጠኝ እርሱ እረኛ ይመጣል። እሱ ነው እግዚአብሔር ነው እረኛ ያለ። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ያ መልካም እረኛ እሱ እንደሆነ በዮሐንስ ወንጌል ምዕራፍ 10 ከቁጥር 1 ጀምሮ ተናገረው። በተለይ ከቁጥር 10 ላይ መልካም እረኛ ማን ነኝ አለ? እኔ ነኝ። መልካም እረኛ ደግሞ ስለ በጎቹ ምን ይሰጣል? ነፍሱን ይሰጣል። ምንደኛ በደሞዝ የተቀጠረ ምንደኛ ከሆነ ምን ያደርጋል? ገንዘቡን ቆጥሮ አስቦ እንዴ እቺ ብትቀርብኝ ምን አላት ደግሞ ለዚህ ደሞዝ ብዬ ልሙት እንዴ ብሎ ምን ይላል? ጥሎ ይሄዳል። በትኖ ነው የሚሄደው። ተኩላ መጣ ባየ ጊዜ መልካም ተኩላ የሆነው ዲያብሎስ እኛን ነጥቆ በመከራ ውስጥ እንዳኖረ ያየው መልካም እረኛ የሆነው አምላካችን ኢየሱስ ክርስቶስ ግን ፈልጎን መጣ። ጠላቶቹ ሳለን እምቢ ብለነው ሳንታዘዝለት መጣና ስለኛ ሞቶ ነፍሱን ስለኛ ሰጠ። ደግሞ ነፍሱን ሰጥቶ የሚቀር አምላክ አይደለም። ነፍሴን በራሴ በእጄ ሰጣታለሁ፣ አኖራታለሁ። ላነሳትም ምን አለኝ አለ? ስልጣን አለኝ። ላኖራትም ላነሳትም ስልጣን አለኝ። ነፍሱን አኑሮ አዎ ስጋውን በመቃብር ነፍሱን ወደ ሲኦል ልኮ በሲኦል የማትቀር ነፍስ በመለኮትን የተዋሃደች ስለሆነ ስጋውን መለኮትን የተዋሃደ በመቃብር የማይቀር ስጋ ስለሆነ ሞትን መበስበስን ሳይ በሲኦል መገዛትንም ሲያይ በሲኦል ያሉትንም በነፃ አውጥቶ ወደ ገነት አስገባ። በመቃብር ያሉትንም ተስፋ ሰጣቸው። ብድግ ብሎ እሱ ለበኩራን ለሙታን ሁሉ በኩር ሆኖ ምን አደረገ? ተነሳ። እንዲህ አይነት እረኛ ያስፈልገን ነበር። እንዲህ አይነት ሊቀ ካህን ያስፈልገናል። ቅዱስ ጳውሎስ ያለው ብዙዎች ሊቀ ካህናት ነበሩ። የበጉን ደም እየያዙ ወይንም የላሙን በግ እየያዙ ወደ ምን ይገቡ ነበር? ወደ መሠዊያው ይገቡ ነበረ። ብዙዎችን ግን ለብዙዎች ነው ምን አደረጋቸው? ሞት ከለከላቸው። ሞት ያዛቸው። ሞቱ ሁሉም። እርሱ ግን አንዱ አምላክ ወልደ አምላክ ስለሆነ እሱ ግን አንዱ የእኛ ስጋ ተዋህዶ አንዴ መቅደስ ወደ ተባለው መስቀል በወጣ ጊዜ እኛ ሁሉ ምን አለን? ተቀደሰ። አሁን እንግዲህ ቅድስናው በሩ ተከፈተ ብሎ ያለ ለዚህ ነው። አንድ ጊዜ መስዋዕትን አቅርቦ ለእኛ ሁሉ ድነትን የሰጠ ሊቀ ካህን እረኛ ኢየሱስ ክርስቶስ ይሄንን ተመኝተው ነው ሐዋርያት። ስለዚህ መልካም እረኛ እኔ ነኝ አለ። በእኔ የሚገባ መሰምሪያም መውጫም መሰምሪያም ምን ያደርጋል? ያገኛል። እኔ ተቀብሎ አምላክነቴን አምላክ ወልደ አምላክ ብሎ ድንግል ማርያምም አምላክ ወላዲተ አምላክ ብሎ አብን ወላዲ መንፈስ ቅዱስን ሰራጺ ብሎ የሚያምን እኔን የሚያምን ከእግዚአብሔር አብ ተልኬ የመጣው ፍጹም ሰው ፍጹም አምላክ መሆኔን የሚያምን ሁሉ መውጫና መሰማሪያ ያገኛል። ይወጣል ይገባልም አለ። በረኛው ምን ያደርግለታል? በሩን ከፍትለታል። የተከፈተ በር ነው። የቤተክርስቲያን በር የተከፈተ በር ነው። እንዲህ እኮ መቅደሱ ፊት ቆመን እኮ የምንጸልይበት በር አልነበረም። ይሄ በር ዝግ ነበር። አንድ ሰው ብቻ የሚገባበት በር ነበር ይሄ በር በዓመት አንዴ። አሁን ግን እግዚአብሔር ኃጢአታችንን ሸፍኖ በምሕረት ዓይኑ በመስቀሉ ስለሚያይ በመከራው ስለሚያይ እንደዛም ስለሚወደን ስለሚራራልን ስለሚታገሰን ፊቱ ቆመን እንደኔ ቢጤውም እዚህ ቆሞ ያስተምራል። ሳይበቃ ሌላውም እንዲሁ ሁላችንም ተሰብስበን ፊቱ እንድንቆም ምሕረቱ ናት ያቆመችን። ያቺ ደግሞ በዕለተ ዓርብ የተፈጸመችው ለዛ ሁሉ ደግሞ መሰረቱ መገለጡ ልደቱ ነው። ዋናው መሰረቱ ልደቱ ነው። በልደቱ ነው የተወጠነው ነገር የተጀመረው፣ በጽንሰቱ የተጀመረው በልደቱ ታየ፣ ተገለጠ፣ ስጋ ገዝቶ ታየ። በእርግጥ አምላክ ታየ። አምላክ ምድርን አምላክ አየችው፣ ደነገጠ። በእርግጥም የቤተልሔም ሀገር በዚያን ጊዜ መኝታ ላይ እንቅልፍ ላይ ብትሆኑ የሚገባቸው ምን አደረጉ? ተገለጠላቸው። እዚህም አባቶቻችን አብርሃም ከቤት ውጣ ተለይ፣ ከዘመዶች ወደ ከነዓን ምድር ከካራን ውጣ ወደ ከነዓን ምድር ሂድ እኔ ወደማሳይ ምድር ሲባል ወጣ፣ ወደ ባዕድ አገር ወጣ እግዚአብሔርን ተስፋ አድርጎ። በዛም አምሳል ይላሉ ሲያስተምሩ፣ በዚያን አምሳል እነኛ የጥበብ ሰዎች የተባሉት ነገስታት ከሩቅ አገር የመጡት እነሱም እግዚአብሔርን ተስፋ አድርገው ኮከብ ብቻ እየመራቸው ማንንም ተስፋ የማያደርጉት ወዴት ሀገር እንደሚሄዱ ሳያውቁ ወደ ጌታቸውን ፍለጋ ወደ በረቱ መጡ፣ አገኙት፣ እጅ መንሻቸውንም ሰጡ። አሁን ይህንን እረኛ ነው ፍለጋ መገኘት ያለብን ማለት ነው። አሁን የኛ ህይወት ይህን እረኛ ወደ መፈለግ ነው መሆን ያለበት። እረኛው ተገኝቷል፣ ዳግም ተገኝቷል፣ ተወልዷል። አዎ ለእኛ ቤዛ ሆኗል፣ ህይወቱን ሰጥቷል። ይሄ እረኛ ግን ዳግም በእኛ ልብ እንዲወለድ ቅዱስ ጳውሎስ ምን ያለው ክርስቶስ ዳግም በልባችሁ እንዲወለድ ጭንቅ ይዞኛል አላለም። ዳግም በልባችን እንዲወለድ በእያንዳንዳችን ልብ ውስጥ እንዲወለድ ገናውን ዛፍ በመትከል መብራት በማብራት ያከብሩታል ምዕራባውያኑ ለገንዘብ ቀይሮ። እንደውም አንድ አባት ሲናገሩ እግዚአብሔር ድንቅ ነው አሉ። ጊዜውን ጠበቀና የራሳቸውን ጳጳስ አስነስቶ የእኛና የእነሱ ገና እንዲለያይ አደረገ። ጸጥ ብለን እንድናከብር አንድ የግብፅ አባት ናቸው ይሄን ሲናገሩ የሰማሁትና ጸጥ ብለን እንድናከብር ይሄ ግርግሩ ዕቃ ለመግዛት ሩጫው ሳይኖር ጸጥ ብለን እንድናከብረው ምን አደረገው እግዚአብሔር አለ። ጊዜውን ጠበቀና የራሳቸውን ጳጳስ አስነስቶ ሰዓቱን ቀይሮ እሳቸው 5 ቀን ምናምን ጨምሮበት በሳይንሱ ከዛው የእኛና የእነሱ ጊዜ ምን ሆነ? ተለያየ። አሁን ለዕቃ መሮጥ የለም። ሙሉ ህሊናችንን ወደ እግዚአብሔር ቤት መጥተን nativity የሚለው የክርስቶስ መወለድ እንድናከብር ያደርጋል። እግዚአብሔር ጥበብ ያለበት እነሱ ለንግዳቸው ይሮጣሉ። ገና ብሎ አንድ የሆነ ቀይ ሰውዬ ሽማግሌ ልብስ አልብሰው የክርስቶስ ልደት በሱ ተሸፍኗል። በዚህ እንዳንወሰን ነው መጠንቀቅ ያለብን። በእውነት በዚህ እንዳንወሰን ነው። ጠላት በጣም ታላቅ ነው። ጠላት እጅግ ረቂቅ ነው። ታላቅነቱን በተንኮሉ ነው። ሰዎች ክርስቶስን እንዳያዩ፣ በበረት የተጣለውን ክርስቶስ እንዳያዩ የክርስቶስን ልደት ለመሸፈን አንድ ነጭ ሽማግሌ ቀይ ልብስ አልብሰው እሱን ያመልካሉ፣ ስለ እሱ ያወራሉ። እሱም ቢሆን የቅድስና ታሪክ አለ። ኒቆላዎስ ነው የሚባለው አይደል? እሱም ኒቆላዎስ የሚባል በአራተኛው ክፍለ ዘመን የነበረ አባት ነው። ለብዙዎች በጣም ድሆች ለሆኑ ሰዎች እንዳያዩት እያለ ስጦታን ሌሊት ሌሊት እያመጣ በራቸው ስር ያስቀምጥ ነበር። በገና ብቻ ነው መቼ ሁልጊዜ ነው እግዚአብሔር እየላከው ሀብታም ስለነበረ ሀብት የነበረው የአባቶቹ ሀብት አለ፣ እዛ ውሰድ ስጥ ይለዋል። ሌሊት እየመጣ በበሩ ስር። ከዛ አንድ ቀን ያዙት። አንተ የምታስቀምጠው አለው እግዚአብሔር በኩል እኔ ምንም የለኝም አላቸው። መጨረሻ በዛ የታወቀበት ጽድቁ እንጂ ሌሊት እየመጣ በልብ ቤታቸው ስር ያንን ነው ጠቅማውን በቺሚኒ በኩል አንድ ቀይ ሰው እየመጥቶ ዕቃ ያስቀምጣል የሚሉት ማለት። ሰይጣን እንዴት ቅድስና የተሞላበትን ታሪክ ወደ መጥፎ ነገር ቀይሮ እንዴት እንደሚጫወትበት ተመልከቱ። የሰው ሕሊና እንዲደነዘዝ ነው። አሁን በዚህ ድንዛዜ እንዳንያዝ ነው። እኛ አሁን ጸጥ ወዳለው በረሃ ነው ያለነው። እኛ አሁን የምናከብረው የአምላካችን መወለድ ነው፣ ልደቱን ነው የምናከብረው። እግዚአብሔር እረኛዬ ነው፣ ወደ ለመለመ መስክ ይመራኛል ያለው ይሄ ነው። መራን ወደ የለመለመው መስክ ይሄ ነው። የለመለመ መስክ የተባለች ይህች ቤተክርስቲያን ናት። ልደቱን እስከ ጽንሰቱ እስከ ዕርገቱ እስከ ዳግም ምጽአቱ የምትናገር ከትንቢቱ ጀምራ ሁሉንም አጣምራ የያዘች የለመለመ መስክ የተባለችው የሕይወት ውሃ ምንጭ የሚፈልቅባት በየዕለቱ የክርስቶስ ሥጋና ደም የሚሰጥባት ከዚህ የሚበልጥ ምን እረኛ ያስፈልጋል? እውነት መቼስ የኛ ሕይወት ብሏል ቅዱስ ያዕቆብ አሁን ታይቶ እንደሚጠፋ እንፋሎት ነው ብሏል ቅዱስ ያዕቆብ በመልእክቱ የእኛ ሕይወት አሁን ታይቶ እንደሚጠፋ እንፋሎት ነው። አሁን ነበርን ስንባል ነገ የለንም። የእኛና የዚህ ጉዝ እንጨት ልዩነቱ የእግዚአብሔር ቸርነት ብቻ ነው። ይሄ ነው የእኛ ትንፋሽ ውስጣችን የምትቆመው በእግዚአብሔር ቸርነት ብቻ ነው። በመድኃኒትም ብዛት በምንም ልንለው እንችላለን። በመድኃኒት ውስጥም ያለው ማን ነው? እግዚአብሔር ነው። መድኃኒቱን ያዘጋጀ ማን ነው? እግዚአብሔር። ሰዎች ፈልገው አገኙት እንጂ ለዚህ መድኃኒት እንዲሆናችሁ ብሎ ምድርን ገና ሲያዘጋጅ ያዘጋጀ ማን ነው? እግዚአብሔር ነው። ራሱን ያዘጋጀው። በዛ ውስጥ መድኃኒት ሆኖ የሚሆን መድኃኒት የሚሆነን ማን ነው? እሱ ራሱ እግዚአብሔር ነው። አይሁን ካለ እኮ ተቆረጠ ካለ ምንም መድኃኒት ሊገድበን አይችልም። መሞታችን አይቀርም። እንዲህ ቀለል አድርጎ ማየት ነው። ህይወትን በቃ ነገ እሞታለሁ ብሎ አንድ ሰው ማሰብ ከጀመረ ሁልጊዜ የሚያስበው ምኑን ነው? ሰማያዊ መንግስት ነው። ሰማያዊ መንግስት ሁልጊዜ የሚያስብ ደግሞ ሌላው ምን ይሆናል ተብሏል? ጨመርለታል። እናንተ ሰማዩና ጽድቁን አስቡ፣ ሌላው ምን ይሆናል? ጨምርላችኋል። ይጨመርላችኋል ሲባል ተኙ ማለት ነው አይደለም። አትጨነቁ ማለት ነው። እናንተ ስሩ፣ አትጨነቁ። ሌላው ምን ይሆናል? ጨምርላችሁ። የሚያስጨንቃችሁ ግን ይልቅስ ምን ይሆን? የእግዚአብሔር መንግስት ምን ይሆን ነው። ስለዚህ ወደ ነፍሳችሁ ጠባቂ ተመልሳችኋል። የእስራኤልን የምትጠብቅ አንተ ና እንደተባለው መጣ ጌታችን ተወለደ። አሁን እንግዲህ ከነገ ወዲያ እሑድ ተወለደ ብለን እናከብራለን ማለት ነው። አሁን እንዘክረዋለን። ከዚህ የሚበልጥ በዓል የለም። መሰረት ስለሆነ የሁሉ ነገር ማለት ነው። በዚህ ቀን ነው እኛም በልቦናችን እንዲወለድ ዳግም ተወለድ በእኔም ልቦና እንደ ቤተልሔም ልሁን፣ እረኞች መጥተው በሕሊናዬ ይዘምሩ፣ በሕሊናዬ በእኔ አእምሮ ውስጥ በእኔ ሕይወት ውስጥ ዝማሬ የሞላበት ይሁን፣ የእረኞቹ ዝማሬ ይኑር፣ የመላእክቱ ዝማሬ ያለበት ሕይወት ይሁን፣ የተቀደሰ ሕይወት ይሁን፣ ቤቴ የተቀደሰ ይሁን፣ ልጆቼ የተቀደሱ ይሁኑ፣ አካሄዴ ኑሮዬ ላይ የተባረከ እንዲሆን ብለን ዳግም እጅግ አዝነን ተክዘን ልንጠይቀው የሚገባ ነገር ቢኖር ይሄንን ነው። እረኛችን እንዲሆን እንዲጠብቀን ሁሌ ከኛ እንዳይለይ ጥሎን እንዳይሄድ ይሄ ነው ሊገደን የሚያስፈልገው በእውነት። የመከረን ያስተማረን አምላካችን ስሙ የተመሰገነ ይሁን። የአባቶቻችን በረከታቸው የሌማት ረድኤታቸው ጥርጥር የሌለባት እምነታቸው ከሁላችን ጋር።